እስልምናን መረዳት የዚማን ውል ውስጠ ሚስጥር መግለጥ የሚለው ትምህርት አምስተኛው ክፍል ነው። የጂሃድን ጥላ እየተመለከትን ነው። በዚማ ስር መኖር ማለት ምን ማለት እንደሆነ፣ የጂሃድ ሰይፍ በዚሚ ማህበረሰብ አናት ላይ እንዴት እንደሚወዛወዝ፣ የዚማ ስምምነት የመገዛት ስምምነት በመላው ማህበረሰብ ላይ ተግባራዊ የሚሆን የውል ስምምነት ነው። አንድ ሰው የመገዛቱን ስምምነት አንድ አንቀጽ እንደ ጣሰ ቢታሰብ ለመላው ማህበረሰብ የሚደረገው ጥበቃ ይነሳል። አንድ ዚሚ እንኳ የስምምነቱን አንቀጾች ጥሶ ቢገኝ ማህበረሰቡ በአጠቃላይ ተጠያቂ ሆኗል፣ ስምምነታቸውም ይሻራል በማለት በግልጽ የሚናገሩ አንዳንድ ሙስሊም የሕግ አዋቂዎች አሉ። በኡመር ስምምነት ውስጥ ክርስቲያኖች እንዲህ ብለው ይናገራሉ። ደህንነትና ጥበቃን ለማግኘት በራሳችንና በእምነታችን ተከታዮች ላይ የምንጥላቸው ቅድመ ሁኔታዎች እነዚህ ናቸው። ለእናንተ ጥቅም በራሳችን ላይ ከምናስቀምጣቸው ቃል ኪዳኖች መካከል አንዱን ጥሰን ብንገኝ የእኛ ዚማ የጥበቃ ቃል ኪዳናችን ይጣሳል። በአማጽያን ሕዝቦች ላይ ልታደርጉ የተፈቀደላችሁን ነገሮች ሁሉ ታደርጉብናላችሁ። ይህ ማለት ጂሃድን በእኛ ላይ በድጋሚ መክፈት ትችላላችሁ ማለት ነው። ክርስቲያኖች እንዲህ እያሉ ነው። ከመስመር ብንወጣ ግደሉን፣ ሚስቶቻችንን ድፈሩ፣ ልጆቻችንንም ውሰዱ። በጂሃድ የሸሪያ ሕግ እንድታደርጉ የሚፈቅድላችሁ ነገሮች ሁሉ አድርጉብን። ስለዚህ ከእስልምና የእይታ ነጥብ ክርስቲያኖች ከመስመር ቢወጡ በእነርሱ ላይ የሚደርሰውን ቅጣት ለመቀበል ተስማምተዋል ማለት ነው። ይህ እንግዲህ ጂሃድ የሚፈጽመውን አጥቂ ክርስቲያን ማህበረሰቦችን ሲያጠቃ ከማንኛውም የግብረ ገብነት ዕዳ ነጻ ያደርገዋል ማለት ነው። ስለዚህ ጉዳይ የሚናገሩ ምንጮችን በማከታተል እሰጣችኋለሁ። ይህንን መርህ የሚያብራሩ ብዙ ማጣቀሻዎችን ከእስላማዊ ምንጮች ልሰጣችሁ ነው። ምክንያቱም በጣም ከበድ ያለና ሰዎች ስለ ዚሚ ስምምነት የጥበቃ ስምምነት ነውና ክርስቲያኖችና አይሁዶች በጥሩ ሁኔታ ውስጥ ነበሩ በማለት ከሚናገሩት በተጻራሪ ነውና። ይህ ከአልመርጊናኒ የተገኘ ነው። በ1197 ዓ.ም. ነው የሞተው። ጂዚያ ከከሃዲዎች አኳያ ለሚደርስ ጥፋት የሚሆን መተኪያ ነው። ነገር ግን ስላለፈው ሳይሆን ስለ መጪው ጥፋት ነው። ምክንያቱም ከሃዲያን ለመገደል ተጋላጭ የሚሆኑት ወደፊት ነው፣ ወደፊት በሚሆነው ጦርነት ምክንያት። ይህ ማለት ጂዚያን የምትከፍሉት በሚቀጥለው ዓመት ጭንቅላታችሁን ለማቆየት ነው። ባለፈው ጊዜ እጅ ስለመስጠታችሁ አይደለም ካሳ የምትከፍሉት፣ ለወደፊቱ ጂሃድ ካሳ እየከፈላችሁ ነው። ያንንም ደግሞ ማድረጋችሁን መቀጠል አለባችሁ፣ ክፍያውን መቀጠል አለባችሁ። ዊልያም ኢቶን የተሰኘ ሰው በ1799 የኦቶማን ኢምፓየር ዳሰሳዊ ጥናት ሰርቶ ነበር። እንዲህ አለ። ክርስቲያኖች ተገዢዎች ግብርን ለምን እንደሚከፍሉ የሚነገራቸው በራሱ የሚያመለክተው የሚከፈለው ገንዘብ በዚያን ዓመት ጭንቅላታቸው በአንገታቸው ላይ እንዲቆይ ስለተፈቀደላቸው የሚከፍሉት እንደሆነ ያመለክታል። በኦቶማን አገዛዝ ስር ስለነበሩት ግሪኮች፣ ሰርቦችና ሌሎች ሕዝቦች ነበር የተናገረው። ይህ ከ8ኛው ክፍለ ዘመን የሆነ የዩሱፍ ያዕቆብ ቃል ነው። ዋሊው ወይም የግዛቱ አስተዳዳሪ የትኛውንም ክርስቲያን፣ አይሁዳዊ፣ ማጊያዊ፣ ሳባዊ ወይንም ሳምራዊ ግብሩን ከመክፈል ነፃ ሊያደርገው አይችልም። ማንም ሰው ደግሞ በከፊል ቅነሳ ሊደረግለት አይችልም። አንዱ ነፃ ሆኖ ሌላው ነፃ አለመሆኑ ሕገ ወጥ ነው። ምክንያቱም ንብረታቸው ሊጠበቅላቸው የሚችለው ግብሩን ሲከፍሉ ብቻ ነውና። ይህ በጣም ታዋቂ የሆነ እስላማዊ የሕግ አዋቂ አልማዋርዲ ነው። በየዓመቱ ደህንነታቸው የሚረጋገጥበትን የማያቋርጥ ክፍያ ይከፍላሉ። ክፍያውን እስከከፈሉ ድረስ በእነርሱ ላይ ጂሃድን መልሶ ማድረግ አይፈቀድም። ነገር ግን ለመክፈል እምቢ ቢሉ ደህንነታቸው ዋስትና የለውም። ስለዚህ በጠላት ወገን እንዳለ እንደ ማንኛውም ሰው በእነርሱ ላይ ጦርነት መከፈት አለበት። ስለዚህ ልክ እንደ ጠላት ነው የሚታዩት። ኢብን ቁዳማ እንዲህ አለ። የጥበቃ ስምምነቱን ግብር ባለመክፈል ይሁን ወይንም ደግሞ ለማኅበረሰቡ ሕግጋት ባለመገዛት የሚጥስ ሰው ቀደም ሲል የዘረዘርኳቸውን ሕግጋት ማለት ነው ራሱንና ንብረቱን ሐላል ያደርጋል። ይህ ማለት ለመገደል ወይንም ለመማረክ የተፈቀዱ ናቸው ማለት ነው። በእስልምና ደም የተፈቀደ ነው ካላችሁ አንተን በመግደሌ ኃጢአትን አልፈጽምም፣ ያንተ የሆነውንም ሁሉ መውሰድ እችላለሁ፣ እርሱም ሐላል ነው ማለት ነው። ስለዚህ ምግብ ብቻ አይደለም ሐላል፣ ነገር ግን የሰዎችም ደም ሐላል ሊሆን ይችላል። ስለዚህ ስምምነት የመተላለፍ መዘዝ ሙስሊም ያልሆነ ሰው መስመር አልፈዋል የሚለው አመለካከት ለምሳሌ ያህል ሙስሊም የሆነን ሰው ሃይማኖት ለማስለወጥ ሞክረዋል፣ ክርስቲያን ወንድ ከሙስሊም ሴት ጋር ግንኙነት አለው ከተባለ ወይንም በቤተ ክርስቲያናቸው ላይ ያለ ፈቃድ ሕንፃ ገንብተዋል ወይንም ደግሞ በቀብር ጊዜ ድምፃቸውን ከፍ አድርገው ዘምረዋል ከተባለ መዘዙ ጂሃድ ነው የሚሆነው። በእስላማዊ ሕግ መሠረት በጂሃድ ጊዜ ዘረፋ ይፈቀዳል። መሐመድ እንደተናገረው እርሱ ዘረፋን እንዲወስድ የተፈቀደለት የመጀመሪያው ነቢይ ነው። መድፈርና ባሪያ ማድረግም አለ። እስላማዊ ሕግ በጦርነት የተማረኩ ሴቶች በማረኳቸው ሰዎች እንዲደፈሩ ይፈቅዳል።
እስላማዊ ሕግ እንደሚናገረው አንዲት ሴት ያገባች ከሆነ መማረክ ጋብቻዋን ያፈርሳል። በመማረኳ የተፈታች ትሆናለች። ስለዚህ የሚደፍራት ሙስሊም እያመነዘረ አይደለም። ባሪያ ልትሆን ልትሸጥም ትችላለች። ይህ በሴቶችና በሕፃናት ላይ ሊደርስ ይችላል። ወንዶች ሊገደሉ ቢችሉም በእነርሱም ላይ ሊደርስ ይችላል። ጂሃድን መልሶ የመቀስቀስ ውጤቱ ይሄ ነው። ይህ በታሪክ ውስጥ በተደጋጋሚ ተደርገዋል። ዛሬም እየተደረገ ነው። በ1066 በግራናዳ የአይሁዶች ጭፍጨፋ ተደርጎ ነበር። የሆነው ነገር ምንድን ነው? ሙስሊሙ አስተዳዳሪ አንድ አይሁዳዊ የግራናዳ ዋና አስተዳዳሪ አድርጎ ሾሞ ነበር። አይሁዳዊውን ከተማዋን እንዲያስተዳድር ሾሞት ነበር። ነገር ግን በዚማ ሕግ አይሁዳዊ በሙስሊም ላይ የበላይ ወይንም አዛዥ መሆን እንደማይችል አስታውሱ። ስለዚህ ሱልጣኑ አይሁዳዊውን በሙስሊሞች ላይ የበላይ አድርጎ በመሾሙ አይሁዶችን ለጥቃት አጋልጧቸዋል። ምክንያቱም አይሁዳዊ ባለሥልጣን መሆኑ የጥበቃ ውላቸውን አፍርሷልና። ይህ በመስጊዶች ውስጥ ሲሰበክ የነበረ ነው። በትክክል ተመዝግቦ ተቀምጧል። ወራሪው ዊልያም ኢንግላንድን ሲወር በነበረበት በዚያው ዓመት በግራናዳ በነበሩ አይሁዶች ላይ የወጣ መርሃ ግብር ነበር። ወንዶቹ ሁሉ የተገደሉ ሲሆን ሴቶችና ሕፃናት ደግሞ ጥቃት ደርሶባቸዋል፣ ባሪያዎችም ተደርገዋል። በ1860 በደማስቆ ተመሳሳይ ነገር ተፈጽሟል። ከአውሮፓውያን ኃይላት ከነበረው ጫና የተነሳ የኦቶማን ግዛተ መንግሥት በዜጎቻቸው መካከል የነበረውን የዚማ ልዩነትና ጂዚያን አንስቶ ነበር። በግዛቱ ውስጥ ካስከተላቸው ውጤቶች መካከል አንዱ ሙስሊሞቹ እንዲህ ማለታቸው ነበር፣ ከእንግዲህ ወዲያ የተጠበቁ አይደሉም፣ ምክንያቱም ግብሩን እየከፈሉ አይደሉምና። ይህ በደማስቆ ውስጥ በሚገኙ መስጊዶች ውስጥ ተሰበከ። በወቅቱ መልእክቱን የመዘገበ አንድ እንግሊዛዊ ሰው ነበር። ሙስሊሞች በመውጣት ክርስቲያን ወንዶችን በመግደል ሴቶችና ሕፃናት ባሪያዎች ተደርገው በዘላን አረቦችና ሌሎች ሙስሊሞች ቤቶች ውስጥ ለመሰወር የወሰደው ጊዜ ጥቂት ነበር። ትልቅ የሆነ ዓለም አቀፋዊ የነፍስ አድን ዘመቻ ተደርጎ ነበር። በደማስቆ ክርስቲያኖች ላይ ከተፈጸመው ሴራ የተረፉትን ክርስቲያኖች ለመርዳት ብዙ የሚስዮን ተቋማት ተመሰረቱ። ስለዚህ በዚማ ስር የምትኖሩ ከሆነ መንግሥት ለእናንተ የተሻሉ መብቶችን መስጠቱ አደገኛ ነው። ምክንያቱም ያ ለጥቃት ተጋላጭ ያደርጋችኋልና። የጥበቃ ቃል በተገባላችሁ መሠረት አትዋረዱም፣ የበታችም አትሆኑም። እንዲሁም የሴቶች ጠለፋ ዋና ጉዳይ ነው። በጦርነት ጊዜ ሕጋዊ በሆነ የአስገድዶ መድፈር ስጋት ውስጥ የምትኖሩ ከሆነ ያ የጾታዊ ጥቃት ባህልን ፈጥሯል። እናም ሙስሊም ካልሆነው ማህበረሰብ የሆኑ ሴቶችና ልጃገረዶች መደፈራቸው የተለመደ ነው። የአረብ አብዮት ከተነሳ በኋላ ከ500 በላይ የኮፕቲክ ኦርቶዶክስ ሴቶች ተጠልፈው ከቤተሰቦቻቸው እይታ ተሰውረዋል። ኢንግላንድ በቅርቡ እንግሊዛውያን ልጃገረዶችን አፍነው የሚወስዱ፣ ጥቃት የሚፈጽሙና የሚሸጡ ከ50 በላይ በሙስሊም ወንዶች የተደራጁ የአስገድዶ ደፋሪዎች ቡድኖችን ደርሳበታለች። የጥቃት ሰለባዎቹ አማካኝ ዕድሜ ከ14 እስከ 15 ዓመት ነው። በሲድኒ ከተማ ውስጥ በሙስሊም ወንዶች የቡድን አስገድዶ ደፈራ የተፈጸመባቸው ከ70 በላይ ሴቶች ነበሩ። ሰዎች በዚማ ቅድመ ሁኔታዎች ስር በሚኖሩባቸው ሀገራት ውስጥ የሴቶች ተጋላጭነት ትልቅ ጉዳይ ነው። ፓኪስታናውያን ክርስቲያን ቤተሰቦች ትልቅ የሆነ የተጋላጭነት እድል እንዳላቸው ያውቃሉ። ይህ ስደተኛ ሙስሊሞችን በሚያስተናግዱ ምዕራባውያን ማህበረሰቦች መካከል አንድ ርዕስ ነው። አጥብቆ ለመናገር ያህል ወንዶች እንዲህ አይነቱን ነገር መፈጸማቸው በእስልምና የተከለከለ ሊሆን ይችላል። ሰዎች ይህ እስልምና አይደለም በማለት ይናገሩ ይሆናል። የዚማ ውል ግን እንዲህ አይነቱን ፍቃድ ይሰጣል፣ የጥቃትና የነውጠኝነትንም ባህል ይፈጥራል። በሲድኒ ወይንም በለንደን ውስጥ ስለዚህ ጉዳይ ልንናገር የምንችለው እንዴት ነው? የዚህን ጉዳይ የአመለካከት መሰረት ልናብራራ የምንችለው ስለ ዚማ ስምምነት ካወራን ብቻ ነው። ነገር ግን ዚማ ነውር የሆነ የማይወራ ነገር ከሆነ፣ እንዲሁም ሁሉም ሰው እንደሚለው አስፈላጊው ነገር አይደለም፣ ጣፋጭና ቀለል ያለ ነው በማለት እንዲታለፍ ከሆነ እነዚህ ችግሮች ለምን እንደኖሩ በፍጹም መረዳት አትችሉም። በ2005 በዋናነት የክርስቲያን መንደር በሆነው በፍልስጤም ግዛት ውስጥ በሚገኘው በጣይባ ውስጥ አመፅ ነበር። ቤቶችና ሱቆች የተዘረፉ ሲሆን ዘራፊዎቹ ደግሞ አላሁ አክበር እያሉ ይጮኹ ነበር። የዚህ መነሻ ደግሞ ክርስቲያን ሰው ከሙስሊም ሴት ጋር ግንኙነት አለው የሚል ነበር። ይህ ስምምነትን ማፍረስ ነው። በውጤቱም ከተማይቱ በሙሉ እንዳልነበረች ሆና ተዘረፈች። የካቲት 5 2011 ከ4000 በላይ የሚሆኑ ሙስሊሞች የክርስቲያን ቤቶችን አጠቁ። በሴውል ካይሮ አካባቢ የሚገኝ ጥንታዊ የኮፕቲክ ቤተ ክርስቲያንንም አቃጠሉ። በሙስሊም ወንድማማቾች በቅርቡ ከ100 በላይ አብያተ ክርስቲያናት ተቃጥለዋል። የዚህ መነሻው ክርስቲያኖች ቤተ ክርስቲያናቸውን አሰፉ የሚል ነበር። ከ100 በላይ አብያተ ክርስቲያናት ላይ የደረሰው ጥቃት ደግሞ የሙስሊም ወንድማማቾች ክርስቲያኖች ስላልደግፏቸው በመቆጣታቸው ነበር። በዚህ ፋንታ ጄኔራል ሲሲን ደግፈዋል። ይህ ክህደት የጥበቃቸው መፍረስ እንደሆነ ተቆጥሯል። ስለዚህ ጥበቃ የላቸውም። እንደ ሙስሊም ወንድማማቾች ከሆነ እነርሱን ማጥቃት ሕጋዊ ነው። በካናዳ ጋዜጣ ላይ የወጣ አንድ ዘገባ እንደተናገረው በቆፕት አብያተ ክርስቲያናት ላይ የደረሰው ጥቃት ከባድ ከመሆኑ የተነሳ ማብሪያና ማጥፊያዎች እንኳ ሳይቀሩ ሕንፃዎቹን የማጥፋት አካል ተደርገው ተወስደዋል። በመጪው ጂሃድ ወይንም ጦርነት ስጋት ስር መኖር በጣም ተጨባጭ ከመሆናቸው የተነሳ ክርስቲያን ማህበረሰቦች ጫናው በጣም ይሰማቸዋል። ለአንዳንድ ማህበረሰቦች በፍርሃት ውስጥ መኖሩ ለ1400 ዓመታት ቀጥሏል። ያንን ፍርሃት የሚያስታውሱና በልባቸው ውስጥ እንዲኖር የሚያደርጉ በየጊዜው የሚፈጸሙ አሰቃቂ ጥቃቶች አሉ። ይህ የክፍለ ጊዜው መጨረሻ ነው።